ዛሬ ደስ የሚል ነገር እነግርሃለሁ ብላኛለች እና ውድ ቤተሰቦቻችን አብረን እንጠብቃታለን። ምንድን ነው ደስ የሚለውን ነገር የሚለውን አብረን እንሰማለን ማለት ነው። እስቲ አብረን እንከታተል።
ለቸርሽኝ ተስፋ ለቸርሽኝ ፍቅር ምስጋና እንዴት ልንሳሽ ስትሄጂ ቢለኝ ቅር ያኔ ሳቅ ጎጆ የፍቅር ቀዬ አልሻም ላወሳው ከደስታው ነጥዬ።
ነው አትነግሪኝ ነው?
ምንም ነገር የለም አስናለ።
የበኩር ፍቅር አለሜ የልጅነት ህልሜ ያንቺ አይነት ሴት ነበር ምጠብቀው ኖሬ፣ በጸባይም በውበት ነገርሽ ታድሏል፣ ሐሳቤን አግኝቼ ልቤም ተደላድሏል።
እግዚአብሔር ያውቃል።
ማርያም ለምን አልነገርሽኝም ታዲያ?
ይኸው ነገርኩህ።
ምንም አልሆንኩም።
ማሪ።
ሰላም ሰላም፣ ጤና ይስጥልኝ ውድ የኢትዮ መዝናኛ ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። በያላችሁበት ሰላም፣ ፍቅር፣ ደስታ ብዝት ይበላችሁ። ዛሬ እንግዲህ ደስ በሚል ሁኔታ መጥተናል። ያለፉት ቀናቶች ትንሽ ደባሪ ነበሩ ለእኔም ለእናንተም አስከፍቻችሁ ሊሆን ይችላል። በጣም ይቅርታ የእውነት እኔ ስሜታዊ ይሆናለሁ አንዳንዴና ለዚህ ነገር ደግሞ ያው ያለኝ ለእሷ ያለኝ ፍቅር ለእሷ ያለኝ ነገር ነውና እንዳትታዘቡኝ ይቅርታ እንደምታደርጉልኝ ሙሉ እምነት አለኝ። እና ውድ ቤተሰቦቼ ዛሬ እንግዲህ ደስ የሚል ነገር ይዤ መጥቼላችኋለሁ። እንዴት ብዬ እንደምገልጸው አላቅም። በቃ ደስ ብሎኛል የእውነት። ብሌኔንም እስካሁን ትንሽ አስደብሬያታለሁ፣ በጣም ተጭኛታለሁ መሰለኝ። እናም ፈልጌው አልነበረም ወይ እሷን ለማስጨነቅ ወይ እሷን ለማሳዘን ምናምን አልነበረም። እና ዛሬ እስቲ ደስ ብሏት ተደስታ ፈገግ ብላ ሳታዝን አጎቷን አስታማ እንድትመጣ እናደርጋለን። ያው መሄጃዋ ደርሷል። በቃ ወስናለች፣ እርግጠኛ ነኝ፣ እርግጠኛ ነች እንደምትሄድ። መሄድበትን ቦታ ማለቴ የምትሄድበትን ቀን አላወቀችም ነበር፣ ግን ዛሬ የምትሄድበትን ቀን አውቃ ዛሬ ልንሸኛት እንግዲህ አብረን ተገናኝተናል። ውድ ቤተሰቦቼ ባለፉት ቀናቶች ባለፉት ሳምንታት እሷንም የተጫንኳት ነበር። ያው እሷን ካለማጣት ፍራቻ ነው እንጂ ወይ ሰው ማስጨነቁኝ የማስጨነቅ አባዜ ኖሮብኝ ወይ ደግሞ ሰውን የማስጨነቅ ባህሪ ያለኝ ሰው አይደለም። ውድ ቤተሰቦቼ ታውቃላችሁ፣ እኔም ታጋሽ ነኝ፣ ትዕግስት አለኝ ብዬ ነው የማስበው። ግን ያው ባለፉት ሳምንታት ትንሽ ከባህሪ ወጣ ያለ ነገር እያረኩኝ ነበርና ለዛ ደግሞ ዛሬ አግኝቻት ይቅርታ የኔ ውድ ስለተጫንኩሽ ስላልተረዳሁሽ ብዬ ደስ በሚል ሁኔታ ልሸኛት ዛሬ እንግዲህ ቀጥሬያታለሁ ማለት ነው። ውድ ቤተሰቦቻችን አዲስ ነገር አለ፣ እሱ አብረን የምንሰማ ይሆናል። በጣም ደስ ብሎኛል ዛሬ የእውነት እንዴት እንደምነግራችሁ አላቅም። የሆነ ነገሮችም እየተስተካከሉልኝ ነው መሰለኝ። ያው በስራውን ብትሉ ያው ስራውን ጀምሬያለሁ። እንግዲህ ከእሷ ጋር ሆነን ከብሌኔ ጋር ከፍቅሬ ጋር ሆነን አብረን የምንሰማው ይሆናል። የምንነግረኝ ነገር አለ። ዛሬ ደግሞ ደስ ብሏት የምር ተደስታ የምፈልገውን ነገር አድርጋ እንድትመለስ በደስታ መሸኘት አለብኝና ይሄ ደግሞ የኔ ግዴታ ነው እና ውድ ቤተሰቦቻችን አብረን እስቲ እንሸኛት። የእውነት ደስ ብሏት እንድትሄድ እናርጋት ዛሬ የእውነት የሆነ ደስ ብሏት ሂዳ የሁሉም ነገር ተሳክቶላት እሷ በምፈልገው ነገር አሳክታ ያለውን ነገር ሁሉን አሳክታ እንድትመለስ ጸልየን አስደስተናት መልካም መንገድ ብለን ዛሬ እንሸኛታለንና አብረን እስቲ እንጠብቃት። ዛሬ surprise አለ። Surprise ስላችሁ ለእኔና ለእናንተ ነው። እኔም አላወቅኩም እስካሁን የምነግርህ ነገር አለ ብላኛለች። ግን ደስ የሚል ነገር ነው የኔ ውድ፣ የእውነት ደስ እያለች እየሳቀች ነው ያወራችኝ በስልክ። ደስ የሚል ነገር ነው የኔ ውድ ሮብዬ፣ ዛሬ የሚያስደስት ነገር ነው መጥቼ የምነግርህ መሄዴን ብቻ አይደለም ማየት ያለብህ፣ እዚህ ጋር ደስተኛ ሁኜ እንድትሄድ ዛሬ ደስ የሚል ነገር እነግርሃለሁ ብላኛለች። እና ውድ ቤተሰቦቻችን አብረን እንጠብቃታለን። ምንድን ነው ደስ የሚለውን ነገር የሚለውን አብረን እንሰማለን ማለት ነው። እስቲ አብረን እንከታተል ያለውን ነገር ከኔ ጋር ሆኑ። ብለኔ እየመጣች ነው። ትንሽ የማርፈድ አባዜ ያለባት፣ ችግር የለውም፣ ሁሌ እጠብቃታለሁ። እኔ እሷ ብታረፍድም እስከ ማግኛት ጓጉቻለሁ። የምር ምን አይነት ነገር እንደምትነግረኝ፣ ምን እንደምትለኝ ከእናንተ እኩል ነው የምሰማው እኔና እስቲ አብረን እንስማው ያለውን ነገር እና ተከታተል ውድ ቤተሰቦቻችን። እንግዲህ ውድ ቤተሰቦቼ የኔ ፍቅር የኔ ፍልቅልቅ ደርሳለች። በጣም ናፍቃኝ ነበር፣ የእውነት በጣም ነው የናፈቀች። ከሄደው ራሱ እንደ ሞዴል ነገር ነው የሚያደርጋት።
ለቸርሽኝ ተስፋ ለቸርሽኝ ፍቅር ምስጋና እንዴት ልንሳሽ ስትሄጂ ቢለኝ ቅር ያኔ ሳቅ ጎጆ
ማዕረግ
የፍቅር
የኔ ፍቅር የኔ ጣፋጭ
አልሻም ላወሳው ከደስታው።
እንዴት እንደናፈቅሽኝ። ደህና ነሽ? እንዴት ነሽ?
እንዴት ነህ?
አለሁ። አምሮብሻል ዛሬ ደግሞ። ያ ፈገግ አለ ፊትሽ።
ስለናፈቀኝ ሳይክ ደስ ብሎኝ ነው።
ያናት እኔ በጣም ናፈቅሽ። አስቢኝም እንዴ ደግሞ
ሳምኩ እኮ።
በዚህ ጋር በዚህ ጋር
እንዴ
ፍቅሬ ነህ ሕይወቴ ክብሬ መሰረቴ።
የኔ ፍልቅልቅ እሺ፣ ዓይንሽን ጨፍኝ፣ ዓይንሽን ጨፍኝ። ዓይንሽ ይኸው ችግር አለባት እኮ ውድ ቤተሰቦች። ዓይንሽን ጨፍኝ፣ እንዳታፈርጪው ደግሞ ጨፍኝ ነው ያልኩሽ። ጨፍኝ፣ ጨፍኝ፣ የምሬ ጨፍኝ።
እሺ ይኸው እሺ፣ እንዳትቆይ።
አልቆይም።
ፈጣሪ።
ደስ አለሽ?
በቃ ትረሳማ እንደምወድ።
እናታለን እንዴት እረሳለሁ? የኔ ጣፋጭ ደስ አለሽ? የእውነት የኔ ፍቅር ሁሌም ደስተኛ ሁኚ።
ጌታ። ሲያምር እኮ። እሺ የኔ ባል።
የኔ ለምቦጫ ውድድ ነው ማለት። የኔ ጣፋጭ። ኧረ በቃ እንላቀቅ እንዴ!
እንላቀቅ እንላቀቅ።
ሰላም ቢያቸው ውድ ቤተሰቦቻችን።
ሰላም፣ እንዴት ናችሁ? አያችሁት? ሲያምር ያምራልና ደስ ብሎኛል።
ሰላም አትያቸው እንዴ? ምነው ማውራት እራሱ አቃተሽ እኮ።
ገባኝ እኮ ደስ አለኝ።
የኔ ማር።
የኔ ሀሳቢ።
አንቺ ያንስብሻል። አሁን በስነ ስርዓት ሰላም ቢያቸው። እሺ፣ ተረጋግተሽ አሁን ሰላም ቢያቸው በስርዓት።
ሰላም፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ያው እንግዲህ መጥቻለሁ ድጋሜ እና ዛሬ ትንሽ
ትንሽ
እኔም ናፍቆኛል።
እንግዲህ ደስ ትንሽ ቁጭ ብለን ብናወራቸው ይሻላል። ማማዬ ምን ስላለው ነገር እንደምትሄጂም ያው ነግሬያቸዋለሁ።
መጣ የለ እንዴ አንተ ደግሞ?
አዎ እሱማ ያው ጥሩ ዜናም ይዘሽ እንደመጣሽ ነግሬያቸዋለሁ። እኔ አላውቅም እንደሆነ አንድ ላይ ነው የምነግራችሁና ብለሽ ነው እና ቁጭ ብለን እናውራ ማማዬ።
እሺ።
እና ውድ ቤተሰቦቻችን እስቲ ቁጭ ብለን እናውራ ትንሽ ስላለው ነገር። ነይ እንሂድ። ምን ኧረ
እንዴ አንተ ሌላ ጊዜ ትዝለኝ የለ
ጀመራት። ይኸው ምንድን ነው አሁንም ልሸከምሽ?
እንሸከምሻ እንደ ስራ አትቁጠረው።
ቀብጣቷ ጀመራት። ይኸው ጀመራት ገና ከአሁኑ።
እና ዛሬ ማለት ነው ይመስላል።
እሺ።
ምን ሆንክ?
ኧረ ምንም ተን አልመታኝም።
ቦርጭ መጥቷል እንዴ?
አባዬ እና አንቺ ቼ ልበልሽ? እሺ ፈርዶብኛል። እንግዲህ ምንም ማድረግ አልችልም። ኧረ ውዷ ረፊ እሺ ቶሎ በይ።
ቆይ ስልኬን ቆይ ና እንካያስ።
ነይ እሺ ነይ።
ትገለኛለህ። ያዝ።
የበኩር ፍቅር ዓለሜ የልጅነት ህልሜ ያንቺ አይነት ሴት ነበር ምጠብቀው ኖሬ፣ በጸባይም በውበት ነገርሽ ታድሏል፣ ሐሳቤን አግኝቼ ልቤም ተደላድሏል።
ማርያም ኪሎ ጨምራለች።
አዘልከኝ አዘልከኝ። እሺ አሁን
ኪሎ ጨምረሻል። ቆረጥሽው፣ ግጠማት ቆረጥሻት። ወይኔ።
አስቀምጦ።
ቆረጥሽው።
ይቆረጥ። እኔ እኮ አይደለሁም።
ሌላ ገዛልሻለሁ። በቃ ማርያም ኪሎ ጨምራለች። ኧረ በስመ አብ ኪሎ ጨምረሻል። ውዷ ምን ሆነሽ ነው?
አቅም አንሷል። እኔ ከሄድኩ በኋላ አቅም አንሷል። አሁን ብዙ
ኧረ በቃ ነይ እንቀመጥ። እንግዲህ ውድ ቤተሰቦች ወገቤ የለም ደቋለች። የምር ኪሎ ጨምራለች። እንደዚህ አልነበረችም። ኧረ ማማ ቀንሺ።
እንዴ አሁን ቆይ እውነት ተሸክመኝ ነው? አላዘልከኝም እኮ እውነት።
የምር ከበደች።
ተንጠልጥሎ አዘልኩሽ ልትል ነው እንዴ?
እንደዚህ እንደዚህ ከብደሽኝ አታውቂም እኮ። ጨምራለች ኪሎ። ምንሽ ነው?
አንተ አቅም አንሶ ነው።
አይደለም። አይ።
አይ የምር አቅም አንሷል።
ማስመርመር አለብኝ።
ኧረ አንተ ኧረ ተው ተው ሌላ በኋላ ደግሞ ይዛለች።
እንግዲህ እኔ ምንም ማለት አልችልም። እሺ ትቼዋለሁ፣ በቃ ትቼዋለሁ፣ ትቼዋለሁ።
አትዘርበል።
እንግዲህ ውድ ቤተሰቦቻችን እሺ ወደ ቁም ነገሩ እንግባ። እንግዲህ ዛሬ ያው የተቀጣጠርነው ከእሷ ጋር ልናገኛትም ያሰብንበት ምክንያት እናንተንም የምንነግራችሁ ነገር አለ ያለበት ምክንያት እንግዲህ ትንሽ ቢሆንም መጀመሪያ ከሱ በፊት ግን የኔ ፍቅር የእውነት ይህን ሳምንት በቃ ወደ ቤት ከተመለስ ጀምሮ በጣም ስላስጨነቅኩሽ በጣም ይቅርታ፣ የእውነቴን ነው የኔ ፍቅር። እሺ።
አላስጨነከኝም እኮ።
አይ እኔ ሳስበው ትንሽ ያስጨነቅኩሽ መሰለኝ። ያለውን ነገር መረዳት ነበረብኝ። ግን ያው አንቺን ስለምናፍቅኝ አንቺን
አውቃለሁ።
ላለማጣት ፍራቻ ነውና የኔ ፍቅር ይቅርታሽ እማ እንግዲህ ትረጂኛለሽ ብዬ አስባለሁ።
ችግር የለም። ይገባኛል።
እና ለውድ ቤተሰቦቼ በእውነት በጣም ይቅርታ። የራስ ወዳድ ሆኜባችሁ ሊሆን ይችላል። ደግሞ ሆኛለሁ እንጂ ለምን ሆኜባችሁ እላለሁ። እውነትን ለምን አላወራም? የምር ራስ ወዳድ ሆኜ ነበርና ይቅርታ። ከፍቅሬ አንፃር ነው። በጣም ስለምወዳት ስለማፈቅራት ነው። የእውነት እኔ እንጃ አንዳንዴ ፍቅር የለም የሚባለው ነገር እኔ ብቻ ነኝ እንዴ በዚህ ምድር ላይ ያፈቀርኩኝ ምናምን ብዬ ራሱ አስባለሁ። ወደ ምን ሆኜ ነው እንደዚህ የምትሆነው እንዳለው ግን የማታውቀው ስሜት ነው እና ፍቅር ደስ ይላል። By the way ነግሬያችኋለሁ። ስቃዩ፣ ደስታው፣ መከራው፣ መጨቃጨቁ እቃላ ያስደስታል። ይሄ የፍቅር አንድ አካል ነውና የኔ ፍቅር ስላስጨነቅኩሽ በጣም ይቅርታ። እሺ።
አባ ይቅርታ አያስፈልግም።
በቃ እሺ፣ ደስ እንዲለኝ እሺ፣ ይቅርታ አድርጌልሃለሁ።
እሺ ግን አልተቀየምኩም እኮ ደግሞ ልክ ነው እኮ በአንተ በኩል ሲታይ እኮ ልክ ነው አይደል?
አውቃለሁ።
በቃ አውቃለሁ የለመድከውን ነገር መተው በጣም ከባድ ነው። ለእኔም እኮ ቀለኝ አይደለም በጣም ነው የምትናፍቀኝ፣ እንደምናፍቅ አውቃለሁ። ለእኔ ያለህን ፍቅር በደንብ ነው የማውቀው። ስለዚህ አልቀየምክም፣ አውቃለሁ ፍራቻ ነው።
እሺ አመሰግናለሁ። እሺ የኔ ልዕልት፣ እስኪ ምንድን ነው ንገሪኝ። እሺ ምንድን ነው ግን መጀመሪያ ስለ አጎትሽ ልጠይቅሽ፣ ይቅርታ ዝም ብዬ ገባሁባችሁ። እንዴት ነው? እሺ አጎትሽ፣ አጎታችን ልበል ከዚህ በኋላ አጎትሽ ማለት አያስፈልግም። የእውነት ያራኩትና እንዳይመስላችሁ ውድ ቤተሰቦች። እንዴት ነው? ደህና ነው? ለውጥ አለው አሁን ትንሽ?
አዎ፣ እዛ ሆስፒታል ማስጨርሰው ነገር አለ ብዬ ካልነበር እሱን ሄጄ አስጨርሼ መጣሁ።
አሪፍ ነው። እንግዲህ ውድ ቤተሰቦቻችን እናንተም በጸሎት አስቡን፣ እኛም እንጸልያለን። ያው ፈጣሪን ሁሉም ነገር የሚሰራው ፈጣሪ እንግዲህ ጨርሶ ይማርልን አባታችንን። የኔ ውድ የእውነት ጭንቀትሽ ይገባኛል፣ እረዳሻለሁ። ከጎንሽ አላገዝኩሽም፣ ግን ደግሞ ያው ያለው ሁኔታ ነው። ያው ከሱ ይምጣ የሚለውን ነገር ስንጠብቅ ስለነበረ ነውና እስቲ ምንድን ነው አሁን የሆነ ስልክ ስታወሪኝ የእውነት አወራርሽ ደስ ይል ነበር እና ምንድን ነው ልትነግሪኝ የፈለግሽው ምንድን ነው? እኔም አላውቅም፣ ከእናንተ እኩል ነው የምሰማው። እና እሺ ምንድን ነው ልትነግሪኝ ያሰብሽው ንገሪኝ እስቲ።
ምንም።
ለቤተሰቦቻችንም።
ናፍቀኝ፣ እኔ ናፍቀውኛል፣ እነሱ ናፍቀውኛል፣ አንተም ናፍቀኝ።
አንድ አትነግሪኝም?
አልነግርህም። ከሳምከኝ እነግርሃለሁ።
እንዴ ከሳምከኝ ካልሆነስ?
አልነግርህማ።
አያችኋታ። እሺ ለእኔም ለእናንተም ስል ስማታለሁ በደንብ።
ቆይ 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 ቆይ፣ እዚህ ጋር እንነጋገር። ለመስማት ብቻ ብለህ ነው የምትስመኝ?
ኧረ አይደለም።
እኔ መሳም አትፈልግም?
ሌላ ታሪክ።
ለነገር ጀመረች ደግሞ።
ሟ ነው የጠፋት። እሺ ነው አትነግሪኝ ነው?
እኔ ምንም ነገር የለም አስባለሁ። አይ።
አይ ባነገር እየጠበቁ ነው።
ምን እንትን እኮ ምን ዛሬ እንደ በፊቱ ተደብቄ አይደለም የመጣሁት። አትልም እንዴ?
ተደብቄ አይደለም ስትይ ያልከባ ግራ ገባኝ እኮ።
እንዴ ሌላ ጊዜ ለትንሽ ደቂቃ ወይ የሆነ ነገር ጎረቤቴን የሆነ ነገር ሸውጂልኝ አዘናግልኝ ምናምን ብዬ አይደለም የምመጣው። ዛሬ ግን አጎቴ ሂጂና ይኸው ብሎኝ ነው የመጣሁት።
የምርሽ ነው?
ፈቀደልኝ፣ ጌታ ፈቀደልኝ።
እንዴት?
አላውቅም። እና በቃ ግራ ገባኝ። ብታየው በቃ ብታየው ስሜቱን አይኑ ላይ የነበረውን ስሜት በቃ የሆነ ነገር ወጣ የሆነ ልቤ የተነካ የሚመስለው።
እንዴት ማለት እንዴት ፈቀደልሽ? እንዴት ሀሳቡ ሊቀይር ቻለ?
ፍቅሬ ነዋ።
እንዴ እንዴ ብለኝ የምርሽ ነው?
ጌታ ነው እንዴ? የምሬ ነው።
የኔ ፍቅር ማርያምን።
የምር ብታይ እኔ ራሱ ግራ ገብቶኝ ምን አልከኝ አጎቴ ተሳስቶ ነው ወይስ ዞሬ ነው ብዬ እኮ ስለምፈልግ አጎቴ ምን አልከኝ ደህና ነህ ነው ስለው ሂጂና እንደ አይተሽው ምናምን ቻው ብለሽው ሰላም ብለሽው ነው የሚመስለው። አጎቴ እሺ እሺ አባቴ አልኩና ዞር ብዬ በቃ ከአንዳንድ ነው የፈጠንኩት። የምር በጣም ደስ ብሎኝ።
ቆይ እሺ ምንድን ነው እንደዚህ በአንዴ ሀሳቡ ሊያስቀይረው የቻለው ምንድን ነው?
አላውቅም፣ ግን ምናልባት ትንሽ እየተረዳን ያለ ይመስለኛል። እግዚአብሔር ነው የሚያውቀው። ግን ትንሽ እንኳን እየተረዳኝ ይመስለኛል። ለምን እንዴ?
ውድ ቤተሰቦች እንደዚህ ከሆነ እኮ ነገም ተስፋ አለው ማለት እኮ ይሄ ነገር የኔ ፍቅር ማርያምን ቃይ እኮ ነው እኔም ወይኔ
መታገስ ጥሩ ነው። እግዚአብሔር ያውቃል።
ማርያም ለምን አልነገርሽኝም ታዲያ?
ይኸው ነገርኩህ።
እኔ እንደውም ልቀር ነው የምትይ መስሎኝ ነበር። የእውነት እንደዚህ አልጠበቅኩም ነበር። እሺ የኔ ፍቅር ማርያም በጣም ደስ ይላል። ውድ ቤተሰቦች ዛሬ ሂደሽ ተሰናበችው ካላት ነገ ደግሞ እንግዲህ ምን እንደሚፈጠር አላውቅም። የእውነት በጣም ተስፋ ያለው ነገር ነው እኮ ፍቅር።
ፈጣሪ
ነገ ደግሞ ያው ሽማግሌ ላክ ሊል ይችላል ማለት እኮ ነው። የፈጣሪ ስራ።
አደራክን ደግሞ ሽማግሌ ዮናስን እንዳለቀ ያንን ልጅ።
የምር ዮናስን ይሄን ነገር መስማት አለበት። እንዲያውም ቪዲዮ ሲያለቀቅ መጀመሪያ እጅ ለሱ ብነግረው የእውነቴን ነው።
Surprise ምናምን ብሎ።
ኧረ በጣም ደስ የሚል ነገር እኮ ነው የነገርሽኝ ያለሽ የኔ ፍቅር። ቆይ እንዴት ግን እኔ እንዴት ለዚህ ልጅ ቻለ? ምን ብለሽው ነው?
እኔ ምን አውቃለሁ ምን እንደነካው። ፈጣሪ ሆይ እኔን ዛሬ እኔ ደህና ነው እንዴ አጎቴ ወይስ እየባሰበት ነው ምናምን ብዬ የምር ደስ ነው ያለኝ። በቃ አልጠበኩም ማለት ስላልጠበቅኩ በቃ ዝም ብዬ ስላገኘሁት የሚባል በቃ ዝም ብዬ የምንሄድ መስሎኝ ነበር። ሰው ምናምን ብዬ ስለነበር በቃ ዳግመኛ ሳላይክ ምናምን መሄድ ነበር የመሰለኝ ነው። ሂጂና አየው ሲል አይ የኔ አባት
እያሉኝ ነበር እኮ ውድ ቤተሰቦቻችን እያሉኝ ነበር እኮ የእውነት comment ላይ ሳነብ ታገስ ምናምን ይሉኝ ነበርና አንዳንዴ ለካ እኔ እንዴት እንደማደርገው እንደማወራ አላውቅም። ራሱ ማርያምን ደስ ይላል በጣም የእውነት የኔ ውድ። በቃ አሪፍ የሆነ ተስፋ ነው የሰጠን እኮ። ጣፋጭ እውነት ቤተሰቦች በጣም ደስ ብሎኛል። እንግዲህ እንደምታዩት ነው ሂደ ተሰናብቹ ማለት ያው እንግዲህ ከዚህ በኋላም ነገ ተሽሎት ደግሞ ፈጣሪ አድርገው ማርያም ጸሎት አድርጉ የእውነት ጤናው ይመለስና እርግጠኛ ነኝ ደግሞ ሽማግሌ ላክ እንደሚለኝ።
እንዳፍ ያድርግልኝ።
አሚን አሚን። የኔ ፍቅር የእውነት በጣም ደስ ይላል፣ ደስ ይላል። የእውነት ደስ ብሎኛል።
እንዴ ገና ምን አይተህ ብዙ የደስ የሚል ህይወት እንኖራለን። ገና አልጀመርንም።
አዎ አልጀመርንም፣ ገና ነው እሱም አልተጀመረም። የሆነ ደስ ብሎኛል የኔ ፍቅር። የሆነ በቃ አላ በተስፋ እንጠብቅሽ ነው ያደረገኝ አሁን የነገርሽኝ ነገር ምን እንደምልሽ አላውቅም። በቃ ደስ ብሎኝ ነው የምሸኝሽ አሁን የእውነት።
ኧረ ደስ ብሎኝ ነው የምሸኝሽ።
ምሸኝሽ ስልሽ በቃ ያን ነገር አንቺ የምትፈልጊውን ነገር አድርገሽ አጎትሽን ተንከባክበሽ አስታመሽ ድኖልሽ በቃ አላ ተስፋዬ ነው፣ የእውነቴን ነው። ጸሎት አደርግልሻለሁ የእውነት የኔ ፍቅር። ፈጣሪ ደግሞ ቸር ነው። እንደኛ በደል ምናምን እንደኛ ኃጢአት ብዛት ቢሆንማ እኮ ስንት ነገር ባደረገ ነው። የእውነት እሱ እንደሱ ቸርነት ነው እኛ የምንኖረውና ሁሌም አመሰግነዋለሁ የኔ ፍቅር። ክብርና ምስጋና ለእሱ ይሁን። ውድ ቤተሰቦች የእውነት እኛ እንቸኩላለን። በቃ የእሱ እንጃ በቃ የሰው ልጅ ስንባል እንዲህ ነን። ትንሽ ነገር ደስታ ስናገኝ በአንዴ መደሰት፣ ትንሽ ነገር ስናገኝ በአንዴ ማዘን፣ ለበጎ ነው ብለን አናስብም ሁሉንም ነገርና አሁን በቃ ሁሉም የሚያደርገው እሱ ለበጎ ነውና ደስ ይላል በጣም የእውነት የኔ ፍቅር ደስ ብሎኛል። እሺ እማ።
ደስ ስላለክ ደስ ብሎኛል።
እሺ ደግሞ እዛ ሄደሽ የምትፈልጊውን ነገር ተሳክቶልሽ አጎትሽን በደንብ አስታመሽ ድኖልሽ እንደምትመጪ ተስፋ አደርጋለሁ። ሙሉ ተስፋ አለኝ በእግዚአብሔር።
አሜን።
እና ውድ ቤተሰቦቼ ዛሬ ደስ የሚል ነገር ነው የነገረችን። ግን ምን ያህል ቀን ነው የምቆየው? የኔ ፍቅር?
አላውቅም። በጣም እኮ የምትናፍቀኝ። እሺ፣ በጣም ትናፍቀኛለህ። እሺ።
በጣም ነው የምናፍቀኝ የኔ ፍቅር። እንጃ ሳልሄድ እራሱ አልቀርም የሆነ ሰዓት ላይ እንጃ የምችል አይመስለኝም ናፍቆቷል የእውነት።
አይተከኝ ልመጣ።
እና ታልቅሽ እሺ በቃ።
አላለቀስኩም።
ታልቅሽ እኮ አይንሽ
ምን ያህል እንደምናፍቀኝ ሳስበው በቃ እንዴት እንደምችለው ሳስበው ግራ ይገባኝ።
አለሁ ሁሌም እደውልልሻለሁ። በየቀኑ ጠዋት ተነስቼ አንቺ ጋር ነው የምደውለው።
ሌላ ሰው እንዳታወራሽ፣ ራስንም ቢሆን እንዳታወራ ቅድሚያ ለእኔ።
ከአንቺ ውጪ ማን አለኝና ነው ቀድሜ ሰው የማወራው?
ቦሊ ቦታዬን እያዘ።
ዮናስ ኧረ ስማ ዮኒ ያው ሲጀመር እሱ ምን ጊዜ አለው እና ነው ትሩ ትሩ ነው የሚለው እግሩ አይገኝም እኮ። ኧረ ትናፍቂኛለሽ የኔ ጣፋጭ። ግዴታው ሆኖብኝ ነው የምሸኝሽ እንጂ መጥቼ ባሸኝሽ ደስ ይለኝ ነበር። ማለት የሆነ ወደ ግልብጥብጥ እያለ ነው።
ለምን እመጣለሁ።
አዎ።
እሺ።
እሺ።
ከዛ መጥቼ አንድ ላይ ሆነን አምላክ ብሎ አጎቴ ፍቅድ አድርጎልን ሽማግሌ ልከን።
እሺ የኔ ፍቅር። እሺ ሁሌ እኮ እደውልልሻለሁ። እማ።
እሺ እኔም እደውልልሃለሁ።
ደግሞ በጣም ስናፍቂኝ ደግሞ ምጥት ብዬ አይቼሽ እሄዳለሁ። እሺ እሺማ እሺ የኔ ፍቅር ውድድ ነው የማደርግሽ።
እኔም በጣም ነው የምወድህ። አንተ ምን ሆንክ ደግሞ?
ምንም አልሆንኩም።
ማሪ።
በቃ እንግዲህ ሰዓትሽ እየደረሰ ነው።
ስማ፣ ራስን ጠብቅ፣ ራስን ተንከባከብ። እሺ?
እሺ።
ጠንካራ ጎበዝ ሆነህ ነው እሺ ላገኝ የምፈልገው። ደግሞ ሁሌም ቢሆን በእያንዳንዷ ደቂቃ አብሬክ እንደሆንኩና ምን ያህል እንደማፈቅርህ እወቅ። እሱን አስታውስ፣ ሁሌ ለራሴ ንገረው። እሺ፣ እንዳትረሳ አደራ።
መቼ?
እጅግ በጣም ነው የማፈቅርክ።
እኔም እጅግ አድርጌ የማፈቅርሽ የኔ ንግስት።
ከሀሳቤ አትውጣ። እሺ።
በቃ እንደዚህ አትበይኝ፣ ይከፋኛል። የምር እሺማ፣ እንደዚህ አትበይኝ በቃ እሺ። አውድ በቃ እሺ፣ ተነሽ በቃ። አዎ በቃ እንሰናበታችሁ። ሰዓትሽም እየደረሰ ስለሆነ የምትያቸው ነገር ካለ።
እንሂድ። እንግዲህ ቤተሰቦቻችን ሰሞኑን እኔ አልኖርም፣ አጎቴ ልጅ ወደ ክፍለ ሀገር መሄድ ስላለብኝ እንግዲህ ቪዲዮዎች ላይ ምናምን እኔ አልኖርም እና ሮቢዬን አደራ ተንከባከቡልኝ። እሺ፣ እንደኔ ሆናችሁ ጠብቁልኝ። እሺ፣ አደራ ሰጥቻችኋለሁ። አንተም ራስን ጠብቅ፣ እነሱንም እንዳታስከፋቸው። እሺ።
እሺ በቃ ወዴን አታባቢኝ በእናትሽ ብሌኔ፣ በእናትሽ እማ።
እንሂድ በቃ።
እንግዲህ ውድ ቤተሰቦቼ በቃ ፈጣሪ የምፈልገውን ነገር አሳክቶላት አጎቷ ተሽሎት ፈጣሪ እንግዲህ እንድትመለስ ያርጋት። ሁሌም ጸልይላታለሁ። ሁሌ ጥሩ እንዲገጥማት ነው የምመኘው። የኔ ፍቅር አይዞሽ፣ ፈጣሪ ሁሉም ነገር ያስተካክለዋል። እሺ፣ እንዲህ እንደሆነ አይቀጥልም። እሱ ቸር ነውና እንግዲህ ልሸኛት በቃ ሰዓቷም እየደረሰ ስለሆነ ትሂድ እና እናመሰግናለሁ በጣም ውድ ቤተሰቦች፣ የምር ሁሌም ካጠገባችን ስለሆናችሁ እጅግ አድርገን እናመሰግናለን። እንግዲህ እስከምንገናኝ ሁሌም ትናፍቁኛላችሁ። ብሌኔ በጣም ነው የምናፍቅኝ፣ የኔ ልዕልት፣ የኔ ሁሉ ነገር። ሁሌም እወድሻለሁ፣ ሁሌ በልቤ ላይ አለሽ። ለአንቺ ያለኝ ቦታ ልዩ ነው። የእውነቴን ነው። በጣም ነው የምወድሽ። እኔ እንጃ እኔ ገልጬላት ራሱ መግለጽ ያቅተኛል አንዳንዴ ለእሱ ያለኝ ቦታ። በቃ እኔ እንዴት እንደምሰናበታችሁ ራሱ አላውቅም። የምር።
አንተ አለው እኮ።
እሺ። በቃ ቻው፣ ደህና ሰንብቱልኝ፣ ደህና ዋሉልኝ።
ትናፍቁኛለች። እንሂድ።
አዎ።